ከኔ ጋር ደግሞ ጥቂት ነገር እንናገር። ያው ቶሎ ቶሎ ጥቅሶችን፣ I think ትውልዱ ጥቅስ ይወዳል። ስለዚህ ጥቅሶችን ቶሎ ቶሎ ልስጥ። አማላጅነት፣ ስለ አማላጅነት ነው እንግዲህ የምናወራው። Okay፣ አማላጅነት ያው ዞሮ ዞሮ ለቅዱሳኑ የሚነገር አማላጅነት ለእመቤታችንም የተሰጠ ጸጋ ነው። ምክንያቱም የሚሰጠው ከአንዱ ምንጭ ከአንዱ መንፈስ ቅዱስ ስለሆነ ማለት ነው። Okay፣ ትልቁ ነገር አማላጅነት፣ እዚህ ያላችሁ ክርስቲያኖች እንድትይዙ የምፈልገው ነገር አማላጅነት ቅድም ዲያቆን ዘማርያም እንደነገሩን በሁለት ዓለም በሰማያም ያለችውን ቤተክርስቲያን በምድርም ያለችውን ያችኑ የጌታ አካል የሆነችውን ቤተክርስቲያን የሚያገናኝ ምንድን ነው? ድልድይ ነው። ይሄ ድልድይ አለ። እኛ ቴክኖሎጂ አያስፈልገንም። እኛ ብሉቱዝ አያስፈልገንም። እኛ ሌላ ነገር አያስፈልገንም። ሰው የሰራው እንኳን ቴክኖሎጂ ይኸው ድልድይ ሆኖ እያገናኘን ነው አይደለ? እኔን ከአሜሪካ፣ ዲያቆን ዘማርያም ከሆነ ቦታ፣ መምህር ድልበደልን ከባህር ዳር፣ ሌሎቻችሁ ደግሞ በየቦታው ቴክኖሎጂ እንኳን እንደዚህ እያገናኘን ነው። ሰው የሰራው ቴክኖሎጂ፣ ድካም ያለበት ሰው የሰራው ቴክኖሎጂ። የሰማያዊ ሕይወት ደግሞ በሰማይ ያለችውና በምድር ያለችው በክርስቶስ የተጋጠመችው ቤተክርስቲያን ደግሞ ከዚህ ሕሊና በላይ ናት። ከዚህ እውቀት በላይ ናት። ከዚህ የእጥፍ እጥፍ እጥፍ በላይ ናት። በመንፈሳዊ ዓለም ያለው communication መንፈሳዊ communication ነው። መንፈሳዊ ግንኙነት ነው። አስተውሉ። ይሄን ግንኙነት ምንም ገመድ አያስፈልገው፣ ግድግዳ አይገድበው፣ okay፣ ቴክኖሎጂ አያስፈልገውም። እኛ የሙታን አምላክ የለንም። አስተውሉ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የእኛም አምላክ ነው። የነ ሙሴ አምላክ የነ ጳውሎስ አምላክ ነው። የኔም አምላክ ነው። የሙታን አምላክ የለንም። በክርስቶስ አምነው ያንቀላፉ ሁሉ ሕያዋን ናቸው። በግንዱ ላይ የተጣበቁ ቅርንጫፎች ሁሉ ሕያዋን ናቸው። ግንዱ የሕይወት ግንድ ነው። የሞት ግንድ አይደለም። የሙታን ግንድ አይደለም። የሕይወት ግንድ ነው። የሕይወት ግንድ ነው ያለው ክርስቶስ አነ ውእቱ ግንደ ወይን እኮ አለው። እኔ የሕይወት ግንድ ነኝ ያለው እኮ ለዛ ነው። ምክንያቱም እሱ ሕይወት ሰጪ ነዋ። ቅርንጫፎቹ ደረቅ አይደሉም። ቅርንጫፎቹ ሙታን አይደሉም። እርሱ የሕይወት ምንጭ ነው። የሕይወት ግንድ ነው። እርሱ የተጣበቁ ቅርንጫፎች ሁሉ ሕያዋን ናቸው። ይሄን እመኑ። Okay። በአምላካችሁ ላይ ያላችሁ ተስፋ ፍጹም ይሁን። እኛ መናፍቃን አይደለንም፣ ከፍሎ አማኝ አይደለንም። በዚህ አንጠራጠርም። ስለዚህ አማላጅነት በሰማያም ያለችው ቤተክርስቲያን በምድር ያለችውም ቤተክርስቲያን በሰማይ ሩጫቸውን የጨረሱትም በምድር በሩጫ ላይ ያለውን የምታገናኝ ምንድናት? ድልድይ ናት። ክርስትና በውስጡ መተጋገዝ ስላለው ማለት ነው። Okay, so አንዳንድ ጥቅሶች ቶሎ ቶሎ ላሳይ። በቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ስለ መላእክት እገዛ የሚያነሳበት ክፍል እንዳለ ታውቃላችሁ። ስለ መላእክት እገዛ ደጋግሞ ደጋግሞ ያነሳል። ዕብራውያን 1:14 ላይ እገዛ እንዳለ ሲያሳይ እዩት። ዕብራውያን 1:14 ላይ ቅዱስ ጳውሎስ ምን አለ? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምና። ስለዚህ በሰዎች የዘላለም ሕይወት ጉዳይ እንኳን መላእክት እንኳን አጋዥ ሆነዋል። ይሄ እኮ ለሁሉ የተሰጠ መዳን ነው። ከጨጓራ፣ ከበሽታ፣ ከሆነ ነገር ከሆነ ነገር ከራስ ምታት አይደለም። ይሄ ለሁሉ የተሰጠ የመዳን ተስፋ ነው። ይሄን የተሰጠውን የመዳን ተስፋ መላእክት እንኳን እንዲያግዙን እንዲያገለግሉን እግዚአብሔር ፈቃዱ ነው። በዚህ ተስፋ ውስጥ ፈተና ሲገጥመን፣ በዚህ ተስፋ ውስጥ እንቅፋት ሲገጥመን፣ ይህን ተስፋ እንዳናገኝ ውጊያ ሲበዛብን ያግዙን ዘንድ ያገለግሉን ዘንድ እግዚአብሔርን መላእክቱን ስለኛ ያዛቸዋል። ለምን? ክርስትና ምን ስለሆነ? ህብረት ስለሆነ። የመላእክቱ ህብረት አለ፣ የቅዱሳኑ ህብረት አለ። አድርገው ይህን በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሏልና ጸልዩልን አሉ። ጸልዩልን በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና ጸልዩልን ይላል። አያችሁ፣ ጸሎት አለ። በክርስቲያኖች ዘንድ እርስ በርስ ጸሎት ተቋርጦ አያውቅም። ይህ ጸሎት ደግሞ በሰማይም አለ። ምክንያቱም ጸሎት አይቋረጥም፣ በሰማይም ጸሎት አለ። እንዴ፣ የሙታን አምላክ የለንም። ጸሎት በሰማይም አለ። በኋላ እናሳያችኋለን። እሱ ጸሎት ራሱ በሰማይ እንዳለ ማለት ነው። እንኳን በምድር አይደለም በሰማይ ጸሎት። ስለዚህ ቅዱስ ጳውሎስ ይል ነበረ፣ ጸልዩልን፣ ለምኑልን ይል ነበረ። ጸልዩልን፣ ለምኑልን ይል ነበረ። ኤፌሶን መልእክት ላይ ቅዱስ ጳውሎስ ኤፌሶን 6:18 ላይ፣ ኤፌሶን 6:18 ላይ እንዲህ ይላል፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ካለ በኋላ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። በምን? የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው አለ። የምድኑበት የእግዚአብሔር ቃል ነው ያለ ጳውሎስ መልሶ ምን አለ?
በጸሎትና በልመናም ደግሞ ዘወትር በመንፈስ ጸልዩ አለ። እንዴ የእግዚአብሔር ቃል በቂ ስላልሆነ ነው? ሰይፍ የተባለ የእግዚአብሔር ቃል በቂ ስላልሆነ ነው? አይደለም። በክርስቲያኖች ዘንድ፣ በክርስቲያኖች ህብረት፣ በሰማይም በምድርም ባለችው ህብረት ዘንድ ምን አለ? ልመናና ጸሎት አለ፣ መተጋገዝ አለ። እግዚአብሔር ደስ ይሰኛል። የቅዱሳን ማህበር፣ የሰማዕታት ማህበር፣ የመላእክት ማህበር እርስ በእርስ መተሳሰብ አለ። አንዱ ስለ አንዱ ይጸልያል። የበረታው ስለደከመው ይጸልያል። ስለዚህ ምን አለ? በመንፈስ ዘወትር ጸልዩ። ይህ ጸሎት የሚቋረጥ አይደለም። ይህ ጸሎት የሚገደብ አይደለም። ምክንያቱም ጸሎት የስጋ ባህሪ እኮ አይደለም። ጸሎት እኮ የመንፈስ ባህሪ ነው። ይቺ የነፍስ ባህሪያችን ናት እኮ ጸሎት። ስጋማ ምን መተኛት አይደለም የሚወደው፣ መብላት መጠጣት ነው የሚወደው። ጸሎት መቼ ይወዳል ስጋ? መጸለይ መጾም ግን የነፍስ የምን ባህሪ ነው? የነፍስ ባህሪ ነው። አሁን እኮ እዚህ እኮ እያደረግ ለስጋችን አይደለም። አሁን እንደዚህ ቃለ እግዚአብሔር ስንናገር፣ ስንጾም፣ ስንጸልይ ለስጋችን ነው እንዴ? Six pack ለማምጣት ነው? መልካችን ለማሳመር ነው? ወዝ ለማምጣት ነው? አይደለም። ይህን እኮ የምናደርገው ለነፍሳችን ነው። የነፍስ ባህሪዋ ምን ስለሆነ መጾም፣ መጸለይ መንፈሳዊ ባህሪ ስላላት፣ መላካዊ ባህሪ ስላላት። ስለዚህ ዘወትር ጸልዩ አለ ቅዱስ ጳውሎስ። የምልጃ ጥቅም እንግዲህ በመጽሐፍ ቅዱስ አንደኛ ከስጋዊ ቅጣት ለማምለጥ ጸሎትና ምልጃ ይቀርባል። አስተውሉ። ከስጋዊ ቅጣት ለማምለጥ ማስረጃ በዚህ በአንደኛ ዮሐንስ መልእክቱ ላይ ዮሐንስ ሲጽፍልን አንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ እንዲህ ይላል፣ ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቁ አልልም ይላል። አያችሁ፣ ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምንለት ይላል። ይለምን፣ ይጸልይ። ይሄ ሰው ቀጥታ ስለማይጸልይ ነው አይደለም። በድካም ውስጥ ያለ ብታገኙ ከቅጣት ያመልጥ ዘንድ፣ ከስጋዊ ቅጣት ያመልጥ ዘንድ፣ ከእግዚአብሔር ቁጣ ያመልጥ ዘንድ ምን አለ? ለምኑለት እያለ ነው። ለምኑለት። ስለዚህ ምልጃ፣ ጸሎት፣ ልመና በክርስቲያኖች ዘንድ የታወቀ ህይወታቸው ነው። ህይወታቸው ነው። Okay፣ ህይወታቸው ነው። ህይወታችን ነው። መዝሙረ ዳዊት መዝሙር 105 ላይ ዳዊት እንዲህ አለ። መዝሙረ ዳዊት መዝሙር 105፣ መዝሙረ ዳዊት መዝሙር 105 ከቁጥር 13 ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 105 ቁጥር 13። እሺ፣ መዝሙረ ዳዊት መዝሙር 105 ቁጥር 13 ላይ የዳዊትን ልመና ታያላችሁ። የዳዊትን ልመና ከስጋ ቅጣት እንዲያመልጡ፣ ከስጋ ቅጣት እንዲያመልጥ ሲለምን ሲማጸን ታያላችሁ። መዝሙር 105 ቁጥር 13 ላይ ያለውን ታያላችሁ። ከዛ ደግሞ ከዘላለማዊ ቅጣት ከፍርድ ለማምለጥ ደግሞ፣ ከዘላለማዊ ቅጣት ከፍርድ ለማምለጥ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16፣ አስተውሉ ይህንን። በእስያም ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ፣ ከእነርሱም ፌልጎስና ሄርዋግኔዎስ ናቸዋልና ጌታ ለሄኔሲፎር ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትምና። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኛልና በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። አያችሁ፣ በዚያን ቀን ሄኔሲፎር በሕይወት አልነበረም። በዚህ ጊዜ ይህንን ጸሎትና ልመና ቅዱስ ጳውሎስ ለጢሞቴዎስ መልእክቱ ላይ ሲያስቀርብ ሲያመሰግን ስለ ነፍሱ በዚያን ጊዜ ከጌታ ምሕረትን እንዲያስብ ስለዛች ነፍስ፣ ስለዛች ቤተሰብ ነፍስ ሲለምን ይሄ ሰው በሕይወት አልነበረም። እንደውም ይላል በዚያን ቀን ይላል። አያችሁ፣ የቅዱሳኑ ጸሎት በሰማይ እንኳን ከሞት በኋላ ላለው ሕይወት እንኳን ጸሎት ልመና ይቀርባል። ለዚህ ነው እኛ የእገሌን ነፍስ ማርልን፣ የእገሌን ነፍስ ይቅር በልን የምንለው እኮ ተምረን ነው እኮ ከሐዋርያት። ይኸው ምን ይላል? በዚያን ቀን ከጌታ ምሕረት እንዲያገኝ ይስጠው። በዚያን ቀን ማለት የቷን ነው? ከሞት በኋላ ባለችው ሕይወት። ስለዚህ ከዘላለም እንኳን እሳት ከዘላለም ሞት እንዲድኑ ቅዱሳኑ ስለ አንዱ አንዱ ይጸልያል። ከሞት በኋላ ላለው ሕይወት እግዚአብሔር ምሕረት ያደርግ ዘንድ፣ አገልግሎታቸውን ይቀበል ዘንድ፣ ያረፉትን ነፍሳት ሁሉ ይቀበል ይምር ዘንድ።
ምዕራፍ 5 ቁጥር 20 ላይ እንዲህ ይላል። ይኸው እዩት። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረ። በደንብ አስተውሉ። በእኛም የማስታረቅን ቃል አኖረ ካለ በኋላ እንግዲህ እግዚአብሔር በእኛ እንደሚማለድ፣ ይኸው በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከእግዚአብሔር ጋር ምን በሉ? ታረቁ ብለን፣ ንስሐ ግቡ ብለን፣ ወደ እግዚአብሔር ተመለሱ ብለን እንለምናለን። ስለዚህ ጸሎትና ምልጃ ሰዎች ወደ ንስሐ እንዲመጡም ይቀርባል። ይህቺ ታዲያ ሰዎች ወደ ንስሐ እንዲመጡ የምትቀርበው ጸሎት በምድር ብቻ ነው እ? በሰዎች መዳን የሚደሰቱት ምድራውያን ብቻ ናቸው? በሰዎች አለመዳን የሚያዝኑትና ጸሎት ልመና የሚያቀርቡት ሰዎች ብቻ ናቸው? አይደሉም፣ አይደሉም። በሰማይም ያለችውን ቤተክርስቲያን፣ በሰማይ ያለው የቅዱሳኑ ህብረት ሁሉ ደግሞ ሰዎች ወደ ንስሐ ሲመጡ ደስታቸውን ይገልጣሉ። ሉቃስ ወንጌል ምዕራፍ 15 ላይ፣ ሉቃስ ወንጌል ምዕራፍ 15 ከቁጥር 7 እንዲህ ይላል፣ እላችኋለሁ። ሉቃስ ወንጌል ምዕራፍ 15 ቁጥር 7፣ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። አስተውሉ። ቅድም ቅዱስ ጳውሎስ ምን አለ? በቆሮንቶስ መልእክቱ ምን ብሎ ተናገረ? ሰዎች ከእግዚአብሔር ጋር እንዲታረቁ ታረቁ ብለን እንለምናለን፣ እንጸልያለን፣ እንማልዳችኋለን አለ። በጣም ጥሩ። ምን እንዲያደርጉ? ንስሐ እንዲገቡ፣ እንዲመለሱ፣ ከእግዚአብሔር ጋር እርቅ እንዲያደርጉ። በሰማይ በምድር ላይ እነዚህ ሰዎች እርቅ ሲያደርጉ በሰማይ ደስታ ግን ይሆናል። በጣም እኮ የሚደንቅ ነው። በምድር እርቅ ለተደረገው፣ በምድር ንስሐ ለተገባው በሰማይ ለምን ደስታ የሚደረገው? Communication ስላለን። አያችሁ፣ በክርስቶስ ያለን አንድ በአካሉ ላይ ያለን ቅርንጫፎች ብልቶች ስለሆንን አንዱ ብልት ቢሰቃይ ብልቶቹ አብረው ይሰቃያሉ እንደሚል፣ አንዱ ብልት ቢከብር ብልቶቹ አብረው ደስ ይሰኛሉ እንደሚል፣ ስለዚህ በምድር ያለችው ቤተክርስቲያን ሰዎች ንስሐ እንዲገቡ ትማልዳለች። በሰማይ ያለችውም የቅዱሳን ህብረት፣ የጻድቃን የሰማዕታቱ ህብረት በምድር ያሉት ንስሐ እንዲገቡ ይጸልያሉ፣ ይለምናሉ። ደግሞ ንስሐ ሲገባስ በሰማይ ደስታ ይሆናል። በሰማይ የተባለ የመላእክቱ የጻድቃኑ የሰማዕታቱ ህብረት። አያችሁ፣ communication አለ ማለት ነው። ምን አለን? Communication አለን። ይህንን በዚህ በአጭሩ ካስቀመጥኩኝ በኋላም እድል ሳገኝ ስለምመለስ ስለ ነገረ ማርያም ጥቂት ነገር ላንሳና ላጠቃል። ድንግል ማርያም አታማልድም ለሚሉ ሰዎች ቅድም ዲያቆን ዘማርያም ጥሩ ነገር ሰጥተዋል። ግን እንዲያው ጥቂት ነገር ለመጨመር እስቲ ሉቃስ ወንጌል እኔ በተለየ እይታ እንየው ባይ ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 30 እንዲህ ይላል። በደንብ አስተውሉ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ይሄ ጸጋ ማግኘት ማለት ሞገስ ማግኘት ማለት ነው። Okay፣ እስቲ ምን እንትኑን እንየው ምን እንደሚል፣ original እናት ቋንቋን ሄደን እንየው። Okay፣ ማሳየት የምፈልገው ነገር ስላለኝ ነው። እሺ፣ ይኸውና ሉቃስ ወንጌል ምዕራፍ 1 ቁጥር 30፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 30 እሺ ይላል፣ The angel said to her, "Do not be afraid, Mary, for you have found favor with God" ይላል። በደንብ አስተውሉ። ምንድን ነው የሚለው? Favor ይለዋል እንግሊዝኛው፣ ቻሪን ይለዋል ወይ ካሪን ይለዋል። እንግዲህ የግሪኩን አናባበብ ታስተካክሉኛችሁ፣ ግን ይሄ ቃል አለ። Okay። ማርያም ግን ጸጋ አገኘች፣ ባለሟልነት አገኘች ቢባል የምንነት ነው? የአምላክ እናት የመሆን። Okay። ሌሎቹ ጸጋ አግኝተው በእግዚአብሔር ፊት አሁን ቀጥሎ ማሳያችሁን ነገር ማድረግ ከቻሉ ድንግል ማርያም የአምላክ እናት ተብላ፣ okay፣ ሞገስን አግኝታ፣ ተቀባይነትን አግኝታ፣ መወደድን አግኝታ እንዴት እንደ ሌሎቹ ከሌሎቹ የበለጠ እንዴት አትሆን? እሱን የሚለው እናያለን። ያችን ቃል እንድታዩት ፈልጌ ነው እኔ። Okay፣ ያቺ ቃላት በጣም ብዙ ፍቺ ስላላት ማለት ነው። Okay፣ ብዙ ፍቺ ስላላት ይሄን ገብታችሁ ማየት ትችላላችሁ። በእያንዳንዱን ቃላት ፍቺ ማለት ነው። Okay፣ አሁን ወደ መጽሐፍ ቅዱሱ ልመለስ። ለምሳሌ እስቲ አብርሃምን እንይ። አብርሃም በእግዚአብሔር ፊት ጸጋን ቢያገኝ ሞገስን ቢያገኝ ምን አደረገ የሚለውን እንይ። Okay፣ ዘፍጥረት 18 ላይ፣ ዘፍጥረት 18:3 ላይ እንዲህ ይላል። ዘፍጥረት 18:3፣ ዘፍጥረት 18:3፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። አስተውሉ። ምን አረዳ አብርሃም? በፊትህ ሞገስ ካገኘው፣ okay፣ በፊትህ ሞገስ ካገኘው እግዚአብሔር ሆይ እንዳታልፈኝ፣ እግዚአብሔር ሆይ ባርከኝ፣ እግዚአብሔር ሆይ ከኔ ጋር ሁን። ሞገስ ስላገኘ እግዚአብሔርን እንዳታልፈኝ የማለት ምን አለው? ስልጣን አለው ማለት ነው። ምክንያቱም ምን አለ? በፊትህ ሞገስን፣ ሞገስ ማለት ነው መወደድን አግኝቼ ከሆነ፣ መመረጥን አግኝቼ ከሆነ፣ ክብርን አግኝቼ ከሆነ እንዳታልፈኝ ሞገስ አግኝቼ ከሆነ ይላል። በደንብ አስተውሉ። Okay፣ ሞገስ አግኝቼ ከሆነ። የአብርሃም ሞገስ ታውቃላችሁ እንግዲህ አብርሃም እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ራሱን እንኳን ሲናገር እግዚአብሔር አንተ ማነህ ሲባል በዚህ በዘጸአት 3:6 ላይ የአብርሃምን ሞገስ ላሳያችሁ ነው። አብርሃም በእግዚአብሔር ፊት ያለው ሞገስ ዘጸአት 3:6 ላይ እንዲህ ይላል። ደግሞም አለ አብርሃም፣ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው ይላል። የማን አምላክ ነኝ? የአብርሃም አምላክ የይስሐቅም አምላክ የያዕቆብ አምላክ። እግዚአብሔር ሞገስ ሲሰጥ ከስሙ መጠሪያ ጋር አብሮ ቅዱሳኑ እንዲጠሩ ይፈልጋል። ምክንያቱም ሞገስ አግኝተዋልና፣ እነዚህ እግዚአብሔርን ደስ ያሰኙት ናቸውና፣ እግዚአብሔር የሚኮራባቸው ናቸውና፣ በስሙ ሲጠሩ በስማቸው ሲጠራ እግዚአብሔር አያፍርባቸውምና። ለምን? ሞገስን ስላገኙ። ስለዚህ ማነኝ ይላል ራሱ እግዚአብሔር ራሱን identify ሲያደርግ እኔ የአብርሃም አምላክ። የአብርሃም ሞገስ ማግኘት እግዚአብሔር በእርሱ ስም እንዲጠራ እንኳን ወዷል፣ ፈቅዷል። አንተ ማነህ ሲባል እግዚአብሔር እኔ የአብርሃም አምላክ ነኝ ይላል። ምን ስላገኘ አብርሃም? ሞገስን ስላገኘ። እሺ፣ አብርሃም ሞገስን ስላገኘ እግዚአብሔር የአብርሃም አምላክ ተብሎ ራሱ እንዲጠራ አደረገ። ድንግል ማርያም ሞገስን ብታገኝ ግንስ የአብርሃም አምላክ የእርሱ እናት ነው የሆነችው። የወልደ እግዚአብሔር እናቱን የሆነችው። ስለዚህ የእሷ ሞገስ እንዴት አይበልጥ? እንቀጥል። ዳዊትም ሞገስ አግኝቷል በእግዚአብሔር ፊት። እንዲሁም ለዚህ ምስክሩ ሉቃስ በሐዋርያት ስራ ላይ ሲጽፍልን እንዲህ ብሎ ተናገረ። የሐዋርያት ስራ ምዕራፍ 7 ቁጥር 46፣ የሐዋርያት ስራ ምዕራፍ 7 ቁጥር 46 ላይ ሉቃስ እንዲህ ብሎ አሳሰበን ሲናገር እንዲህ አለ። አባቶቻችን ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙ ጊዜ ከኢያሱ ጋር አገቧት፣ እስከ ዳዊት ዘመን ድረስ ኖረችና እርሱም በእግዚአብሔር ፊት ሞገስ አግኝቶ ይላል። እሱም በእግዚአብሔር ፊት ምን አግኝቶ? ሞገስ አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ ይላል። አስተውሉ። ዳዊት በእግዚአብሔር ፊት ሞገስ ቢያገኝ በእግዚአብሔር ፊት ለመነ። የዳዊት ሞገስ ምን መብት ሰጠው? እግዚአብሔርን የመለመን መብት ሰጠው። እግዚአብሔርን የመጠየቅ መብት ሰጠው። ምን ስላገኘ? ሞገስን ስላገኘ፣ መወደድን ስላገኘ፣ favor ን ስላገኘ። ዳዊት ይህን ሞገስ አግኝቶ ያ ዳዊት የበደለ፣ ያ ዳዊት በብዙ ፈተና ውስጥ በብዙ ኃጢአት ውስጥ የነበረ፣ ኋላም በንስሐ የተመለሰው ዳዊት ሞገስን አግኝቶ ይለምን ዘንድ ጸጋን ካገኘ፣ ስልጣን ካገኘ፣ በሐሳቧም በስጋዋም በነፍሷም ንጽሕት የሆነች ድንግል ማርያም፣ የተጠበቀች ድንግል ማርያም፣ ንጽሕት አዳራሽ ድንግል ማርያም፣ ኃጢአትን ያላደረገች ድንግል ማርያም፣ ጸጋ እግዚአብሔር ከእሷ ጋር ስላለ፣ መንፈስ ቅዱስ ከእሷ ጋር ስላለ፣ እርሷም ንጽሕናዋን ቅድስናዋን የጠበቀች ስለሆነ ኃጢአትን የተጠየፈች ድንግል ማርያም፣ ከዛ ላይ ደግሞ የአምላክ እናት የሆነች ድንግል ማርያም እንዴት የመለመን ስልጣን አይኖራትም? እንዴት ልጇን የማናገር ስልጣን አይኖራትም? ልጄ ብላ የማናገር ስልጣን ያላት እሷ ብቻ እኮ ናት። ፍጥረት ሁሉ አምላኬ፣ ጌታዬ፣ መድኃኒቴ እያለ ይለምናል። ከፍጥረት ሁሉ ግን አንዲት ድንግል ማርያም ብቻ ልጄ ብላ የመጥራት ስልጣን አላት። የትኛው ድንግል ማርያምን የሚሰድብ የትኛው ፕሮቴስታንት፣ የትኛው ጴንጤ፣ የትኛው መናፍቅ ነው እስቲ ወጥቶ ክርስቶስን ሲለምን ልጄ እያለ የሚለምን አለ? የትኛዋ ሴት ናት? የትኛው ወንድ ነው ልጄ ብሎ የሚለምን ክርስቶስን? የለም። ከፍጥረት ሁሉ ልጄ ብላ መለመን ጸጋ ያላት፣ የመወደድ ጸጋ ያላት፣ የባለሟልነት ጸጋ ያላት ማን ብቻ ናት? ድንግል ማርያም ብቻ። ልጄ እሱም እናቴ ብሎ ይጠራታል። ዳዊት እንኳን ሞገስን ስላገኘ ለመነ። ድንግል ማርያምማ ያቺ አምላክ እናት እንዴት አትለምን? እንመለስ። ዘጸአት ላይ ሙሴ በእግዚአብሔር ፊት ጸጋን ቢያገኝ ዘጸአት 33 ላይ፣ ዘጸአት 33 ከቁጥር 12 ጀምሮ እንዲህ ይላል። ሙሴም እግዚአብሔርን እነሆ አንተ ይህ ሕዝብ አውጣ ትለኛለህ፣ ከእኔም ጋርም የምትልከውን አላስታወከኝምን? አንተም በስምህ አወቅኩ፣ ደግሞ በእኔ ፊት ሞገስን አገኘህ አልከኝ። ምን አገኘህ? በእኔ ፊት ምንን አገኘህ? ሞገስን አገኘህ አልከኝ። አሁን በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስን አገኝ ዘንድ መንገድን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍምሃለሁ አለው። እርሱም አንተ ከእኛ ጋር ካልወጣስ ከዚያ አታውጣን፣ በምድር ፊትም ይላል፣ በምድር ፊትም ሁሉ እኔና ሕዝብህ የተለየ እንሆን ዘንድ አንተ ከእኛ ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው ይላል። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩ ስናወራ እንደ ቀላል ታዩታላችሁ። የመወደድ፣ የመሰማት፣ ጠይቃ የመጠየቅ መብት ደግሞ ጠይቃ መልስ የማግኘት መብት ያላት እናቱ ድንግል ማርያም ናት። ስለዚህ የኢየሱስም እናት ምን አለችው ይላል? የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። አስተውሉ። ኢየሱስ ክርስቶስ የወይን ጠጅ እኮ እንዳለቀ ያውቃል። አምላክ ነው፣ ጌታ ነው፣ ከእሱ የሚሰወር የለም። ግን የድንግል ማርያም ክብር ይገለጽ ዘንድ ዝም አለ ጌታ፣ ዝም አለ። ድንግል ማርያም መጥታ ምን አደረገች? የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ምን አለኝ፣ ጊዜ ገና አልደረሰም አላት። አንቺ ሴት የሚለው የንቀት ንግግር እንዳልሆነ መቼም በጣም ብዙ እልፍ ጊዜ ተናግረናል። ሴት ማለት ራሱ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ጌታም እየደጋገመ ይህን ይናገር ነበር። አንቺ ሴት እምነትሽ አድኖሻል፣ አንቺ ሴት ተነሽ፣ አንቺ ሴት እምነትሽ ታላቅ ነው። ይሄ የክብር ንግግር ነው። Okay፣ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ከዛ ምን አለ? እናቱም ለአገልጋዮቹ እንዴ የመለሰላት እኮ ጊዜ ገና አልደረሰም ነው አይደል? ጊዜ ገና አልደረሰም። ጊዜ ገና አልደረሰም ማለት አላደርግም ማለት ነው። አላደርግም ማለት ቢሆን ኖሮ ድንግል ማርያም ሄዳ የሚላችሁን ሁሉ አድርጉ ለምን አለች? እናትና ልጅ እንዴት ተግባቡ? ጊዜ ገና አልደረሰም የሚለውን ዛሬ ጴንጤዎቹ አንብበው በ negative ይተረጉሙታል። ድንግል ማርያም ግን ልጇ ወዳጇ የሚላትን ነገር ስለምታውቅ ምን አለች? ሄዳ የሚላችሁ ሁሉ አድርጉ አለች። ልጇ ሊያረግ ያለውን ልመኗን እንደሰማት፣ ልመኗን እንደተቀበላት፣ በልጇ ዘንድ ሞገስን የመሰማት፣ የመናገር፣ የመጠየቅ መብት እንዳለ ስለምታቅ፣ ልጇንም ጠይቃ ልጇ አድራጊ መሆኑን ስለምታቅ ሄደችና ምን አለች? የሚላችሁን ሁሉ አድርጉ አለቻቸው። በጣም የሚደንቀው ነገር ይሄን ስትናገር ድንግል ማርያም ጌታ እኮ እዛ ቦታ ጋር አልነበረም። ጌታ ደግሞ መጣና ጋኖቹን ሁሉ ውሃ ሙሏቸው አለ። ድንግል ማርያም ልጇ የሚያደርገውን ነገር እንዳለ ስለምታቅ፣ ልጇ ደግሞ የእናቱን ልመና ሰምቶ ደግሞ የሚያደርግ ስለሆነ እሷ የሚላችሁን አድርጉ አለች። እሱ ደግሞ መጥቶ ምን አላቸው? ጋኖቹን ሁሉ ውሃ ሙሏቸው አለ። Okay፣ ጋኖቹን ውሃ ሙሏቸው አለ። እዚህ ውስጥ ምን ታያላችሁ? የመናገር፣ የመሰማት ጸጋ፣ የመለመን ጸጋ እናቱ አላት። ለመነች፣ እሱ ደግሞ ምን አደረገ? የእናቱን ልመና ደግሞ ሰማ፣ ተደረገ፣ አደረገ። Okay፣ ይሄ ጸጋ፣ ይሄ የመወደድ ጸጋ ጌታን የወለደች ጊዜ የተሰጣት ነው አይደለም። ገና ሳትጸንሰው የተሰጣት ጸጋ ነው። ይህም ጸጋ ስላላት ድንግል ማርያም ስለኛ ትማልዳለች፣ ስለኛ ትጸልያለች ብለን እናምናለን። ቶሎ ቶሎ የአባቶችን ስለ ድንግል ማርያም ምልጃ የተናገሩትን አንድ አራት አምስት አባቶችን ላንሳና ላቁም። እሺ፣ ቅዱስ ጎርጎሪዎስ ዘኑሲስ፣ ቅዱስ ጎርጎሪዎስ ዘኑሲስ ምን ብሎ ይናገራል? ሴቲቱ ጠበቃዋን በሴት አገኘች ይላል። ሴቲቱ ጠበቃዋን በሴት አገኘች ሲል "The woman found her advocate in a woman" ይላል። Okay፣ ይህን ይናገራል። እነ ባስሊዮስም ነውር ነቀፋ የሌለባትን የአምላክን እናት የእመቤታችንን የቅዱሳን የሰማያዊ ኃይላትን እና የሁሉንም ቅዱሳን ሰዎችን ምልጃቸውን እጠይቃለሁ ይላል። ባስሊዮስ። ቄርሎስም የኢየሩሳሌም ማለት ነው። Saint Cyril of Jerusalem፣ ቅዱስ ቄርሎስም ይላል ከእኛ በፊት ያረፉትን እነዚያን በመጀመሪያ ፓትርያርኮችን፣ ነቢያትን፣ ሐዋርያትን፣ ሰማዕታትን እናስባቸዋለን። በጸሎታቸውና በአማላጅነታቸው እግዚአብሔር ልመናችንን አቤቱታችንን ይቀበል ዘንድ ይላል። Okay፣ ቅዱስ ባስልዮስም ዘቂሳርያም ለፍቅሩ ስትሉ የተሰቃያችሁ በደስታ መከራውን የተቀበላችሁና የሞታችሁ የተቀደሳችሁ ቅዱሳን ሰማዕታት ሆይ፣ አሁን ከክርስቶስ ጋር ቤተሰባዊ አንድነት ፈጥራችኋልና ሰነፍና እርጉም ኃጢአተኞች ስለሆንን ለእኛ ወደ እግዚአብሔር ትለምኑልን ዘንድ የክርስቶስ ጸጋ በላያችን ላይ ያርፍብን ዘንድ ብርሃናችን በርቶ እርሱን ለማፍቀር እንድንችል ይረዳን ዘንድ እንለምናችኋለን ይላል። ቅዱስ ባስልዮስ ዘቂሳርያ። ይሄ የቅዱሳንን ጸሎት የቅዱሳንን ልመና ምልጃ መጠየቅ በቀደመችው ቤተክርስቲያንም የታመነ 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 ትምህርት ነው። የታመነ ትምህርት ነው። So ይሄንን በደንብ እንድታስተውሉ እፈልጋለሁ። ይሄ ጾም by the way ይሄ ጾም እኛ ብቻ የምንጾመው ጾም አይደለም። ይሄ ጾም በእኛ ብቻ የሚጾም ጾም ሳይሆን ደግሞ በሌሎቹ አኃት ቤተክርስቲያናት ድንግል ማርያምን ማልጅልን፣ ለምኝልን፣ ጠይቅልን እያሉ እንደሚጸልዩ በኋላ ላይ አንድ ቪዲዮ አሳያችኋለሁ። እሺ፣ በሌሎችም አኃት ቤተክርስቲያናት ማለት ነው። በኦሪየንታልም በኢስተርንም ባሉ የድንግል ማርያምን ጸሎት ልመና በዚህ ጾም ላይ ሲጠይቁ ያለውን እሱንም አሳያችኋለሁ። ኋላ ላይ ደግሞ ተመልሰን እንገናኛለን። በሰማይ ጸሎት ዮሐንስ ራእይንም ስለምናነሳ ማለት ነው። እና ድንግል ማርያም ላይ ደግሞ የሚነሱ በጸሎቷ በምልጇ ላይ የሚነሱ ጥያቄዎችን ደግሞ በኋላ ላይ address እናደርጋለን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ይቅርታ ካረዘምኩባችሁ አመሰግናለሁ። እሺ፣ comment ልክፈትና ከኔ ጋር የተማማራችሁት እንዴት እንደሆነ ደግሞ ልስማ። ከዛ ወደ ድል በድል ወደ ሰጠናቸው እንሄዳለን ማለት ነው። እሺ፣ እስካሁን ያለው ጥሩ ነው። እስካሁን ያለው ሰናይ ነው፣ መልካም ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ጥሩ ይላል። በጣም መልካም። እሺ፣ እየተከታተላችሁን ስለሆነ በጣም በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። በመሀል አንድ መዝሙር እንስማና፣ አንድ የበገና መዝሙር እንስማና የቅድሙ መዝሙር በጣም እንዲያው ውስጤን በጣም በቃ ያስተማሪ መዝሙር ስለሆነ የቅድም መዝሙር ድጋሚ እንስማ። እስከዛ ትንሽ ረፍት ያደርጋሉ ማለት ነው መምህራኖቻችንም። ሸጋ ነው። መልካም። ይሄ ያመለጣችሁ ዩቲዩብ ላይ ይቀመጥላችኋል። እሺ፣ እንስማ እንግዲህ የበገናውን መዝሙር።
በጨለማ እከተላለሁ ብዬ ወጥቼ ፈራሁኝ ሳስበው ደካማ እኮ ነኝ በእምነቴ። ወጀቡ ቢያማታኝ ጥቂት ተሸንፌ ወደኩኝ ሸሸው አንተን ደካማ እኮ ነኝ፣ ደካማ እኮ ነኝ፣ ደካማ እኮ ነኝ። እንደ ጴጥሮስ እንደዚያች ሌሊት ክደዮን እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ጥቂት ቢገፋኝ የኑሮ ዳገቱ ከብዶብኝ ተንገዳገድኩ ምሬት ልቤ አግዢ መጣሁኝ ወደ አንተ ገስግሼ ተማርሬ አማረርኩህ እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ቢርበኝ ቢጠማኝ ክድ ይሆን ወይን ብታረዝ ብሰደድ ክድ ይሆን ወይን ብውል ካልጋ ብወርድ ከወህኒ ክድ ይሆን ወይን ሳስበው ይህን ሁሉ ልቤ አመነታ። ተጠራጠርኩ የእምነቴን ጽናት እንዳትመራመረኝ በጥቂት ነገር እንጂ ማረኝ። እንዳትመራመረኝ በጥቂት እባክህን ማረኝ። እንዳትመራመረኝ በጥቂት ነገር ማረኝ። እንደ ጴጥሮስ እንደዚያች ሌሊት ክድ ይሆን ወይን እንደ ዮሐንስ ግን መቼ ነው ከመስቀሉ ስር የምገኘው? ከመስቀሉ ስር የምገኘው፣ ከመስቀሉ ስር የምገኘው።
እሺ፣ ይቅርታ በጣም። ዲያቆን ዘማርያም ቀጥሉ።
እሺ፣ ለወንድማችን ለዝማሬውም ቃለ ሕይወት ያሰማልን። እግዚአብሔር ሁላችንም በምሕረቱ በቸርነቱ እግዚአብሔር በጥቂት ነገር ብቻ እንዲምረን መልካም ፈቃዱ ይሁንልን። ቅድም ወንድማችን ድል በድል request እየላከ ነው መሰለኝ። ማህሌተ ጽጌ ላይ የተናገረ አንድ ገጽ ነው ላሳይ። ማህሌተ ጽጌ ላይ ትዝ ይላችሁ እንደሆነ ከዚህ በፊት አይተነዋል፣ ግን አሁን ወንድማችን ዲያቆን መዝሙር ስላሳየን እመቤታችን በአምላክነት አስባ ትኖር ነበር የሚለውን አንድ ነገር እንየው። መጀመሪያ እዚህ ማህሌተ ጽጌ ላይ የሚታያችሁ ከሆነ እስቲ በትልቁ ታደርገኛለህ። የማይታያችሁ ከሆነ ማህሌተ ጽጌ ላይ ቁጥር 43 ላይ ይመስለኛል። 43 ላይ እንበለ ትሳረር ምድረ ገነት ይላል። ወስነ ጽጌያት ያስተርኢ፣ የሚታየው ምድር ሳይፈጠር በፊት፣ ምድርም ሳትሰራ በፊት በህሊና ስሉስ ዘሀሎ ተአምርኪ በቋኢ። በማን? በህሊና ስሉስ፣ በስላሴ፣ ስሉስ ማለት ስላሴ ነው። በስላሴ ህሊና ነበረ መጀመሪያ አስቀድሞ የምታደርጊውን ተአምር በእግዚአብሔር በስሉስ በስላሴ ዘንድ የታወቀ ነው። ኦ መዋኢት አሸናፊት ድል አድራጊት እመ አምላክ መዋኢ፣ የአምላክ እናት አንቺ ድል አድራጊ፣ ንዒ ንዒ እምርእሰ ኤርሞን ንዒ ከመ ትንሥትዮ ለጸላኢ ሕዝብኪ ገፋዒ ይላል። አሁን ሕዝብኪ ገፋዒ ሲል ሕዝብሽን በጠላት በክፋት የሚገፋው ጠላትን ዲያብሎስን ድል ትነሺ ዘንድ ከኤርሞን ነይ፣ ንዒ ንዒ እምርእሰ ኤርሞን ንዒ ይላል። አሁን የፈለግኩት እችን ነው። በህሊና ስሉስ ዘሀሎ ተአምርኪ በቋኢ፣ በአምላክ ህሊና ዘንድ ምን አለ? ተአምርሽ የታወቀ ነው። ይህንን ብዙ ሰዎች እንደ challenge ሲያቀርቡ እናያለን። እስቲ ከልበ አምላክ ዳዊት መዝሙር አንድ እናንብብ እስቲ ምን እንደሚል። መዝሙር 138 በቅንፍ 139 ማለት ነው። እንዲህ የሚል ቃል ጳውሎስ ማን ነው ልበ አምላክ ላይ ተናግሯል። እንዲህ የሚል ጥቅሱ እናውቀዋለን፣ ግን ዝቅ ያለውን ብዙ ጊዜ አናስተውለውም። መዝሙር 138 በቅንፍ 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ካለ በኋላም ይላል ቁጥር 15 ተመልከቱ። እኔ በስውር በተሰራሁ ጊዜ፣ ልብ በሉ፣ በምን በተሰራሁ? በስውር። ማን? ልበ አምላክ ዳዊት። አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ገና ሳይፈጠር አልተሰወሩም። ይቀጥላል ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ። በደንብ አስተውሉ። የዳዊት እጅ ገና ሳይሆን ዓይኑ፣ ሰውነቱ፣ እግሩ፣ አፍንጫው፣ ራሱ፣ ሁሉ ነገሩ ያልተሰራ ነው የሚለው። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊትን እግዚአብሔር አምላክ ያልተሰራ አካሉን ቀድሞ እግዚአብሔር አምላክ ካየው የድንግል ማርያምንስ? የሚገርም ቃል እኮ ነው ራሱ ይሄ። ያልተሰራ አካሌን ዓይኖችህ አዩኝ እኮ ነው የሚለው። እንዴ ያልተሰራ ገና ያልታየ ገና ከእሴይ ወገብ ሳይወጣ። የዳዊት እናት ስሟ በነገራችን ላይ ሁብሊ ነው። ገና ከአባት ከእሴይ ዘር ከእናቱ ከሁብሊ ደም ሳይቀዳ ሆኖ ዘር ሳይፈጠር በፊት ያልተሰራ አካሌን ዓይኖችህ አዩኝ ነው የሚለው። አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊት ምን አይነት ዓይን እንዳለው ምን አይነት መልክ እንዳለው አስቀድሞ በእግዚአብሔር ዘንድ ታይቷል። ታውቋል እኮ አይደለም ታይቷል። አዩኝ ነው የሚለው። ይሄ እኔ በስውር በተሰራው ጊዜ እኮ ነው የሚለው። አካሌ ከምድር በታች በተሰራ ጊዜ ገና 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 ቅድመ አያቶቼ ገና ምድር ላይ ያለ፣ ያ ማለት ገና አዳም ሳይፈጠር ማለት እኮ ከምድር አፈር ላይ በጀው ገና አዳምን ሲፈጥረው ዳዊት የሚባል ሰው እንደሚፈጠር ይታወቃል። አጥንቶቼ ካንተ አልተሰወሩም ይላል። እና በጣም የሚገርም ቃል አይደለም የራሱ። የልበ አምላክ ዳዊት እንኳን እንደዚህ ከሆነ የድንግል ማርያም እንደው ማሰብ በጣም ቀላል ነገር ነው። እችን እንደው ለማለበብ ነው። ከዚህ ጋር አያይዘን ግን አንድ ሁለት መሰረታዊ ጉዳዮችን እንመልከት። አንዳንድ ሰዎች እንደዚህ አይነት ቃላቶች በሚመለከቱበት ጊዜ በተለይ መጽሐፍ ቅዱስ ላይ በጣም ይከብዳል ምናምን የሚሉ ሰዎች አሉ። ብዙ ጊዜ ገጥመውኛል እንደዚህ የሚሉ ሰዎች። ግን ከበዳችሁ እንደዚህ አይነት ነገር? አዎ፣ እንዳው ከከበዳችሁ እስቲ ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ 3:21 ላይ የሚለውን እስቲ እንስማው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 3:21 ላይ እንዲህ ይላል። ይኸው አንደኛ ቆሮንቶስ ምዕራፍ 3 ነው ቁጥር 21 ላይ ስለዚህ ማንም በሰው አይመካ። በደንብ ስሙ። ማንም በምን አይመካ? በሰው አይመካ ካለ በኋላ ነገር ግን ሁሉ የእናንተ ነውና። እስቲ አስበው ያሬድ እችን ቃል አሁን ተአምረ ማርያም ላይ ሁሉ የማርያም ነውና ቢባልስ? እንዴ ለእኛ እንኳን ተብሎ የለም። ለቆሮንቶስ ክርስቲያኖች እኮ ነው ሁሉ የእናንተ ነውና ይላል። የእግዚአብሔር ነውና እኮ አይደለም የሚለው፣ ሁሉ የእናንተ ነውና። ያ ጸረ ማርያም ስለሆነ ነው እንጂ ትውልዱ በምንፍቅና ዓለም ያለው ማለት ነው። ሁሉ የማርያም ነው ቢባልስ? ሁሉ እኮ የኔ ነው ተብሏል እኮ እዚህ ጋር ልብ በሉ። ስለዚህ ማንም በሰው አይመካ ይልና ነገር ግን ሁሉ የእናንተ ነውና ይላል። ሁሉ የእናንተ ነው ማለት የእግዚአብሔር አይደለም ማለት ነው ወይ? እግዚአብሔርን ቀምተነው ነው? እንቀጥል። ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። አይገርምም? ያለው የሚመጣውም ሁሉ የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። እኛ የክርስቶስ ከሆንን፣ እኛ ክርስቲያን ከሆንን ሁሉም የኛ ነው። ድንግል ማርያም የክርስቶስ አይደለችም? ስለዚህ የክርስቶስ የሆነ ሁሉ ሁሉ የእርሱ ከሆነ ድንግል ማርያም ሁሉ የእርሱ አይደል? አያችሁ፣ ለፍጡር ሲነገር እንደው አይከብድም ወይ? ይኸው ለእኛ ተነግሮ የለ እንዴ? ያውም እኮ ለእኛ ያለው ምንድን ነው? ሕይወትም ቢሆን፣ ልብ በሉ፣ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉም የእናንተ ነው። የሚመጣውም ሁሉ አሁን ያለውም ሁሉ። አይከብድም ቃሉ ራሱ?
እንዲህ አሁን ብንልስ ኖሮ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ሁሉም ቢሆን የድንግል ማርያም ነው ብንልስ እናንተ ከምትለው ድንግል ማርያም ትወጣለች? ካመኑት ወገን ድንግል ማርያም አይደለችም? ካለቀ በቃ ጥቅሱ እዚህ ጋር ያበቃል። በቃ ያው ቁጥር 21 23 ላይ ቆመ። ሁሉ የእናንተ ነው እኮ የሚለው። ሁሉም ፈጥራችኋል ማለት ነው። ግን ሁሉን ያስገኛችሁት እናንተ ናችሁ ማለት ነው። አንድ ሰው የክርስቶስ ከሆነ፣ በወልድ ውሉድ በክርስቶስ ክርስቲያን ከተሰኘ በኋላ ይህ ሁሉ ዓለም በሙሉ የእናንተ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እናንተ ብልቶቹ አካሎቹ ናችሁ። ክርስቶስ ደግሞ የእግዚአብሔር ምን ማለት ነው? የባህሪ አባቱ ደግሞ አብ ነው ለማለት ነው። እናንተ የሚሳናችሁ ነገር የለም። እናንተ የክርስቶስ ናችኋ። እኛ የክርስቶስ ከሆነ ሁሉም የኛ ነው። ቃሉ ግን ይከብዳል አይደል? ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ጭምር እኮ ነው የእናንተ ነው ነው የሚለው። ለዚህ ነው ብዙ ሰዎች እንደው ቃላችሁ እንደው ለፍጡር ሲነገር እንደው በጸጋ ትበሉ ምናምን። ይሄ ትልቅ ችግር ያለበት የንባብ መሰረታዊ ችግሮች እነዚህ ይመነጫሉ ማለት ነው። Anyhow እዚች ጋር እንዳላሳየኋችሁ ነገር አለ፣ ግን ጨለማ ነው መብራት ስለጠፋ የአዲስ አበባ ችግር የሚታወቅ ነው ትላላችሁ። እሺ፣ እዚች ጋር መሰረታዊ ነገር ብቻ ላስጨበጥ ብዬ ነው። እዚህ ጋር ቅድም ስንማማር ትዝ ይላችሁ እንደሆነ ምንድን ያነሳ ነው? Church triumphant የምትባለዋ ድል የነሳችው በመንግስት ሰማያት ያሉ በመንግስት ሰማያት ያሉ ጻድቃን ህብረት ስብስብ ነው ብለናል። Church militant ደግሞ በየት ያሉ ናቸው? In earth በምድር ላይ ያሉ። እዚህ ጋር ሶስተኛ አለ። ካቶሊኮች ነው የሚጨምሩት። ካቶሊኮች ነው የሚጨምሩት። እቺ church expectant የሚባሉት expect ታውቃላችሁ አለ የሚገመት ማለት ነው። ይሄ ምንድነው? Purgatory ብለው የሚያምኑ አሉ ካቶሊኮች ማለት ነው። ምን ብለው ነው የሚያምኑት? አንድ ሰው ንስሐ ሳይገባ ቢያርፍ ማለት ንስሐ ገብቶ ቢያርፍ ቀኖናውን ሳይጨርስ ማለት ነው። ይህን ያክል ቀን ጹም፣ ይህን ያክል ቀን ስገድ ተብሎ በካቶሊክ ቄስ፣ ካቶሊካዊ የሆነ ክርስቲያን እንግዲህ ካቶሊካዊ ሰው ነው ያ ሰው፣ በካቶሊክ ቄስ ንስሐ ገብቶ በነሱ ትምህርት ማለት ነው። ይሄን ያክል ቀን ጹም፣ ይሄን ያክል ቀን ስገድ ተብሎ ስግደቱን ቀኖናውን ሳይጨርስ ቢሞት ይላሉ፣ ሄዶ ቀጥታ ገነት አይገባም። ስግደቱና ጾሙን ከገነት ዝቅ ያለች የሆነች ቦታ አለች፣ እሷ ላይ ስግደትና ጾሙን ይጨርስና ከዛ ገነት ይገባ ይላል። ይሄ ምን ይባላል? መካነ ንስሐ በግዕዙ የለም። አንድ ሰው የተሰጠውን ስግደት የተሰጠውን ጾም ሳይጨርስ ቢያርፍ ፍርዱ የማን ነው? የእግዚአብሔር ነው እንጂ ከገነት ዝቅ ብሎ ከሲኦል ከፍ ብሎ የሆነች መካነ ንስሐ አለች፣ ስግደት የሚጨርሱባት፣ የተሰጠውን ቀኖና የሚጨርስበት፣ ጾሙን ጸሎቱን ሲጨርስ ገነት ይገባል የሚል ትምህርት እኛ የለን። ስለዚህ by default church expectant የሚል ትምህርት ብታገኙ ያ ትምህርት የኛ ትምህርት አይደለም፣ እንድታጠሩት ነው። የኛ ትምህርት የትኛው ነው? ድል የነሱ ጻድቃን ሰማዕታት አሉ፣ ቤት የሚኖሩ ማለት ነው። በገነት መንግስት የሚኖሩ ጻድቃን ሰማዕታት አሉ። እነሱ ምን ይባላሉ ማለት ነው? ድል የነሱ ሰማዕታት ጻድቃን። እሺ፣ በምድር ያሉ ደግሞ ምን ይባላሉ? ደግሞ church militant ተብለው ይጠራሉ።